በስመ አብ ወወልድ መንፈስ ቅዱስ አሐዱ አምላክ አሜን። ይህ ጌታችን ኢየሱስ ክርስቶስ በደብረ ዘይት ተራራ ከ12ቱ ደቀ መዛሙርቱ፣ ከ72ቱ አርድእቶች እና ከ36 ቅዱሳን አንስት ከ120ዎቹ በተሰበሰቡበት ሰዓት ለመጨረሻ ጊዜ ከዚህ ቦታ ከፍ ከፍ እያለ ያረገበት የዕርገቱ ቦታ ይሄ ነው። ይህ የሚገኘው በኢየሩሳሌም በደብረ ዘይት ተራራ ነው። በደብረ ዘይት ተራራ ታላቅ ኮረብታ አለ። በዚህ ኮረብታ ጌታችን ኢየሱስ ክርስቶስ ያረገበት ነው እና ይህንን ይመስላል ማለት ነው ቅዱሱ ስፍራ። ቅዱሱ ስፍራ ይህንን ይመስላል። ጌታችን ኢየሱስ ክርስቶስ መንፈስ ቅዱስ እስከምልክላችሁ እንዳትበተኑ ብሎ ያስተማራቸውና የነገራቸው ለደቀ መዛሙርቱ በዚሁ ስፍራ ቆሞ ነው። ይህ ነው ቅዱስ ስፍራ ጌታችን ኢየሱስ ክርስቶስ ወደ ሰማይ ያረገበት ይህ ነው ማለት ነው። ቅዱስ ስፍራ ይህ የእግሩ ማህተም ነው። ለመጨረሻ ጊዜ ከዚህ ነው ወደ ሰማይ ያረገበትና ይህንን የእግሩ ማህተም ነው እና ይህንን ይመስላል። ዛሬ ደግሞ እንግዶች አሉን። እንግዶቻችን እነዚህ ናቸው። ቀኑ የተባረከ ቀን ነው። ዛሬ ቅዱስ ሚካኤል ግንቦት 12 ቀን 2009 ዓመተ ምህረት ነው። አምስተኛ ወር 20 ቀን 2017 ነው ዛሬ። ውሏችን በደብረ ዘይት ጌታችን ኢየሱስ ክርስቶስ ያረገበት ስፍራ እንገኛለን እና በረከቱ ለሁሉም ትውልደ ክርስቲያን ይሁን። ይህንን ይመስላል። እሺ፣ ስለሺ እንታይ ትብል? እንዴት ነው ዛሬ ደስ ብሎሃል እዚህ መዋል?
ኣነ ንባዕለይ እግዚኣብሔር ክብሩ ይስፋሕ። ካብዚ ኩሉ መከራ ሽግር መውፅኢ ምስ ኣሕዋተይ ናብዚ ናብ ዝተቐደሰ ሃገር ዘብፅሑኒ እግዚኣብሔር ስሙ ይባረኽ።
ኣሜን።
ምንም ሳብ ዝገብሮ ነገር የለን። ውለቱ ማለት ግን ተመስገን እዩ። ምሕረት ይገበረልና፣ ጸሎት ንግበር ንልምን። ንዓኻትኩም ዝጥዕመና ኣሕዋትና እግዚኣብሔር ዕድመን ጥዕናን ይሃብኩም። ካብ ክፉእ ነገር የድሕንኩም።
እሺ፣ እግዚአብሔር የተመሰገነ ይሁን። ይህንን ቅዱስ ስፍራ ዛሬ እግዚአብሔር ፍቃዱ ሆኖ አይተነዋል። በጣም ደስ ይላል። የተባረከ ቀን ነው። ያው ቪድዮ ስለ ዝኾነ ጥራሕ ንምቑራፅ ማለት እዩ። ካብ ስፍራ ንላዕሊ።
Okay. Okay, okay, okay.
እና ይህንን ቦታ ቅዱስ ስፍራ ብዙ ህዝብ ነው የሚጎበኘው። ራሱ እነዚህም እስላሞች ናቸው፣ ለመጎብኘት ነው የመጡ። ይህንን ቅዱስ ስፍራ የታወቀ ነው። ጌታችን ኢየሱስ ክርስቶስ ከዚህ እንዳረገ ሁሉም ነው የሚያውቀው። እስላሞችም እየመሰከሩ ነው። እንግዲህ ቅዱስ ስፍራ እየመጡ እየጎበኙት ነው። እና ይህንን ይመስላል ማለት ነው። እግዚአብሔር የተመሰገነ ይሁን። ዛሬ እዚህ ውለናል ማለት ነው። እና ይህ ቦታ ደግሞ በድሮ ጊዜ መስጊድ ሊሰሩት ነበር ያሰቡት እና በየቀኑ ሲሰሩ ይውላሉ። ማታ ማታ ግን ጸድቶ ነው የሚቆያቸው ቦታውና የተቀደሰ ቦታ መሆኑን አውቀው ከዛ በኋላ ከልለው አስቀምጠውታል። መስጊዱ ደግሞ ትንሽ ራቅ ብለው ሰርተውታል ማለት ነው። እና ይህንን ቦታ አሁን የሚጠብቁት እስላሞች ናቸው። እዚህ ደብረ ዘይት ተራራ የሚገኙ እስላሞች ናቸው የሚጠብቁት ቦታ ማለት ነው። ቦታው በእነሱ ጥበቃ ነው ስር ነው ያለው ማለት ነው።
እና በረከቱ ለሁሉም ትውልደ ክርስቲያን ይሁን። እሺ፣ እዚህ አለ አንድ ጽሁፍ፣ "The remain of Byzantine Church" ይላል። ድሮ Byzantine Church የምትባል እዚህ ነበረች መሰለኝ። እና ቅርጽ አለ የድሮ። ይህንን አሁን ለምሳሌ ይሄ የድሮ የፈረሰ ቅርጽ ነው ያለ እዚህ። እና እዚህ ደግሞ ጽሁፍም አለ ማለት ነው። የሆነ ሆኖ ግን አሁን ቤተክርስቲያን አትቆጣጠረውም በዚሁ ሰዓት ይሄ ቦታ ማለት ነው። ምናልባት የድሮ ነው እና የድሮ ይዞታ አለው፣ የሆነ ቅርጽ አለው የፈረሰ እና ቅርጹ እንዳለ ነው። ይህንን ይመስላል ማለት ነው። ጌታችን ኢየሱስ ክርስቶስ ያረገበት ቅዱስ ስፍራ በደብረ ዘይት ተራራ ያለው ከፍ ያለ ኮረብታ ይህንን ይመስላል።